በነገራችን ላይ ባንኮች ማነው ጀምዕያዎች ገንዘባቸውን በባንክ የሚያስቀምጡት ስለሚገደዱ ነው። አንዱ ምክንያት መንግስት ያስገድዳቸዋል ቁጥጥር ለማድረግ። ምን ያክል ገባ፣ ምንጩ ከየት ነው፣ እንደገና ሲወጣ ተመዝግቦ ነው። ለምን ምክንያት ነው እየወጣ ያለው? ለመቆጣጠር ነው። ስለዚህ ይህንንም ከግምት አስገቡት እስኪ። ዝም ብላችሁ በጅምላ ስትወነጅሉ ቁጥጥር እንዳለም አስቡት።
حل مشاكل الدعوة የደዕዋን ችግር መፍታት في المجتمع ህብረተሰብ ውስጥ የተፈጠረን የደዕዋ ችግር መፍታት ይሄ ነው ሌላ ግብአታችን ይላሉ። አሁንም ችግር አምጪዎች ናቸው እንጂ ችግር አይፈቱም። ችግሩ ሳይመጣ ነው ችግር የሚያመጡት ራሳቸው ዶሩራ ሳይኖር ዶሩራ እንዲኖር ያደርጋሉ። ራሳቸው የሌለ መውሁማ ጨለማ ያልታሰበ ቅዠት ማለት ነው። ገና አውቀው ነው ሰለፊዮች ይንቀሳቀሳሉ። የት ቦታ ላይ እስኪ ምን ገጠመ? አልሐምዱሊላህ አቁሙ እንደዚህ ሁን ሲባል ጊዜ እየጠበቀ ቦታ እየጠበቀ ምን እየጠበቀ ዳዕዋውን እያስኬደ ነው ሰለፊያ። ይኸው እነሱ ይህንን ሁሉ ለማስኬድ ነው አሉ። ፈቃዳቸውን አወጡ፣ መቀመቅ ውስጥ ገቡ፣ ቢድዓ ውስጥ ተዘፈቁ፣ አቂዳቸውን በሽታ ውስጥ የሚያስገባ ነገር ውስጥ ተዘፈቁ። የትና የት ደረሱ?
ከየት ገባ? ምንጩ ማን ነው? ምን ያክል ነው? ለምን እየወጣ ነው? እያንዳንዱ ላይ ቁጥጥር አለው። ሲፈጸም ታች ራሱ እያንዳንዱ ቦታ ላይ ተቆጣጣሪዎች አሉ።
ምንን ጠብቀው ነው የሚሄዱት? ምንን ጠብቀው ነው? ጀምዕያዋ መጀመሪያ ሸርጥ ተቀምጦላቸው ነው። በዛች መልኩ ነው የሚሄዱት። በዛች መልኩ ዲሞክራቲያን፣ انتخاباتን፣ ተቃኑን ወድዒ የሚባለው ይህንን ሁሉ ተቀብለው ነው የሚሄዱት።
ለምሳሌ የአይታም ከሆነ ከሴቶችና ህፃናት ተወካይ ይገኝበታል፣ ከጸጥታ ክፍል ይገኝበታል፣ ከህብረተሰቡ የተዋቀረ ኮሚቴ ይገኝበታል። እንዲህ እንዲህ አይነት ነገሮች አሉ።
نعم، تنازلات شنيعة. الجمعيات يشترط عليها ما حصلت من الأموال أن تضعه في البنوك، وليس هناك داعي إلى أن تضعه في البنوك. ولكن المسألة إخواني في الله مسألة لصوصية.
ዑለማዎቹ የፈቀዱት ውስጥ በወለድ ባንክ ወለድ በሚጠቀሙ ባንኮች ገንዘብ የማይቀመጥ ከሆነ ነው። ዑለማዎቹ የፈቀዱት በወለድ ባንኮች ጀምዕያዎቹ ገንዘባቸውን የማያስቀምጡ ከሆነ ነው የሚል ሸርጥ ያስቀምጣሉ፣ ያነሳሉ። ፈትዋዎቹ ዋጋ ለማሳጣት። ይሄ መስፈርት የተነሳው ከአንድ ዓሊም ብቻ ነው። የሌሎችንም ዓሊሞች ግን በዚሁ ማካተት አብሮ ለመሻር ይጠቀሙታል። ሼኹል አልባኒ ረሒመሁላህ ብቻ ናቸው ይህን መስፈርት ያነሱት።
ታዲያ ቢከለከል እኮ እንትንን ባንክ ቤት ማስቀመጥን የከለከሉት ማን ብቻ ናቸው? አልባኒ ብቻ ናቸው ብሎ እንደገና ደግሞ በሌላ ብየዳ መቼም ነገራቶችን መበየድ ነው ስራቸው አይደል? በዚች በባንክ ቤት እሳቸው ያፈረሷትን ደግሞ በሌላ በኩል ባንክ ቤት ማስቀመጥ በፈቀዱት በኩል ደግሞ ይሄንን እንዘጋዋለን ሊል በዚህ በኩል ማለት ነው።
الجمعيات يشترط عليها ما حصلت من الأموال أن تضعه في البنوك، وليس هناك داعي.
ኢማሙ አልባኒ ረሂመሁላህ ከተናገሩት ውስጥ ማለት ነው። ምን ብለው የተናገሩት አለ? ጀምዕያ የምትባለዋ ነገር እንደ ሁልጊዜ ልቅና በቃ ምንም ችግር እንደሌለባት አድርገው ይናገራሉ። እነ ዓሊም ግን ይህንን አይደለም ያሉት። ቃለ አልኢማሙ አልባኒ ረሂመሁላህ አልጀምዕያቱ አስታሩል ሕዝብያ ብለዋል። ጀምዕያ የሕዝብያዎች መጋረጃ መደበቂያ ድንኳኗ ናት ነው ያሉት። እዛ ውስጥ ነው ተደብቀው የሚሰሩትን የሚሰሩት ጥቅማቸውን፣ ስልጣናቸውን፣ የተለያየ ነገር የሚያባርሩት እምን ውስጥ ተደብቀው ነው? ጀምዕያ ውስጥ ተደብቀው ነው። አይተናቸዋል። እኛ ደግሞ አይተናል። ከምን ጀርባ አይተናቸዋል? አይተናቸዋል ከመጋረጃ ጀርባ ማለት ነው። ስለዚህ ኢማሙ አልባኒ ፈቅደዋል የሚሉትንም አውጡ፣ ተቀባይነት የለውም ነው የምንላቸው።
ይፈቀዳል ያሉትና አይፈቀድም ያሉት ምን ያክል ናቸው? እንዳልኩት የሚከለክሉ የአንድ እጅ ጣት የሚሞሉ ማቅረብ አይቻልም። ከታዋቂ ታላላቅ ዑለማዎች ውስጥ የአንድ እጅ ጣት አምስት የሚሞሉ ዑለማ መጥቀስ አይቻልም።
فالواجب ግዳጁ الرجوع إلى ما دل عليه الكتاب والسنة ሐዲስና ቁርአን ወደ ጠቆመው ነው መመለስ፣ መመለስም ወደዛ ነው። ولو لم يكن عليه إلا واحد እዛ ቦታ ላይ ወይንም መረጃ ያለው አንድ እንጂ ሌላ ባይኖርም አቀር ጓደኛ ባይኖርም አንድ እንጂ። ሐቅ ብዛት አይደለም ወሳኝነቱ። ብዙ ሰው ካለበት ሐቅ ነው፣ ትንሽ ሰው ካለበት ባጢል ነው አይባልም። ምንጊዜም አህሉ ሱና እኮ ለአህሉል ባጢል ስናነጻጽራቸው ቁጥራቸው እኮ አናሳ ነው። ነገር ግን እንትን ስለሆኑ ነው እንዴ? ባጢል ላይ ስላሉ ነው እንዴ? ላላ አይደለም። እንደዚህ አይነት ግንዛቤ መጀመሪያ ይሄ የፓርላማ የትምህርት ወይንም ደግሞ የሲቪክስ እየተማረ የመጣ ሰው የሚያስበው አስተሳሰብ ዝቃጭ አስተሳሰብ ነው። ይሄ ዝቃጭ አስተሳሰብ ነው። ደሊል አላቸው ይህን ይህን ስላመጡ ብሎ ነው እንጂ መናገር ያለበት። 40 ፈቅዶታል፣ 35 ፈቅዶታል፣ 90 ፈቅዶታል። ለምን ሚሊዮን አይደርስም? እኛ ቁጥር አያባባንም፣ አያስደነግጠንም። ዋናው መረጃው الحق مع من ነው። እኛ ጥያቄያችን والدليل الحجة البرهان مع من ማስረጃው ማን ጋር ነው ያለው ብለን ነው የምንጠይቀው።
ምን ያክል ናቸው? አይፈቀድም ያሉት የአንድ እጅ ጣቶች የሚሞሉ አይደለም። ከታዋቂ ታላላቅ ዑለማዎች ቢቆጠር ሶስት ዓሊም ማምጣት አይችሉም፣ አይቻልም የሚሉ ሰዎች። አንደኛ ነገር የዑለማ ንግግር እንደ ነስ መቆጠር የተጀመረው ከመቼ ጀምሮ? ምን ያክል ናቸው? አይፈቀድም ያሉት የአንድ እጅ ጣቶች የሚሞሉ አይደለም። ከታዋቂ ታላላቅ ዑለማዎች ቢቆጠር ሶስት ዓሊም ማምጣት አይችሉም፣ አይቻልም የሚሉ ሰዎች።
የማይፈቅዱት ምን አይሞሉም አለ ሶስት እንደ ተጽዕኖ ካላቸው ከምናውቃቸው ራሱ ሶስት ሰው አለ።
ምን ያክል ናቸው? አይፈቀድም ያሉት የአንድ እጅ ጣቶች የሚሞሉ አይደለም። ከታዋቂ ታላላቅ ዑለማዎች ቢቆጠር ሶስት ዓሊም ማምጣት አይችሉም፣ አይቻልም የሚሉ ሰዎች። አንደኛ ነገር የዑለማ ንግግር እንደ ነስ መቆጠር የተጀመረው ከመቼ ጀምሮ?
እኛ የፈቀዱትም ሆነ ምን አይደሉም፣ ንግግራቸው ቁርአን አይደለም፣ ቁርአን አይደለም። ነገር ግን እነሱ እየተጠቀሙት ያለው ምንድን ነው? ለሆዳቸው የሚሄድና ለአስተሳሰባቸው የሚሄድ ወይንም ደግሞ ከራሳቸው ከዚህ ብልሹ ዝቃጭ ከሆነ መንሃጃቸው ጋር የሚሄድላቸውን ለመውሰድ ስለፈለገ ነው። የረቢዕ ንግግር ቁርአን ነው እንዴ ብሎ ነው የተናገረው። የሌሎቹ ጀምዕያ ማን ነው የፈቀደው? ዑለማው የፈቀዱ ብሎ 40ውን በአንድ በኩል አስቀመጠና በአንድ በኩል ማንን አስቀመጠ? ረቢዕ እሱ ነው። ታዲያ ረቢዕ እንትን ያለ እንደሆነ የረቢዕ ንግግር ቁርአን ነው እንዴ ይላል። የሚገርመው ማለት ነው። ይሄ እኮ የቂል አነጋገር እኮ ነው። የነዛኞቹ የአርባዎቹስ ቁርአን ነው እንዴ? የአርባዎቹስ ቁርአን ነው እንዴ?
የሚፈቅዱትን ግን 30 40 መቁጠር ይቻላል።
አያችሁ የሚሰራውን ስራ ተመልከቱ። ይሄ ነው እንግዲህ ነገሩ። አንድ የምንለው ነገር አለ። ሰውየው ምንድን ነው? ሰውየው ተማሪ ነው። ተማሪ ነው። ተማሪ ደግሞ በምን ያምናል? በቁጥር። እጅ አውጣ ይልሃል። ከዛ እጅ ታወጣለህ። 1 2 3 38 39 40 ይላል። ይሄ ያልፋል። የምትቃወም አንድ ሁለት ትወጣለች፣ ወድቋል፣ በቃ ያን አልፏል ማለት ነው። በዚህ እኮ ነው አይደል አካሄዳችን። ስለዚህ በምን ማለት ነው? በቁጥር ብዛት ወይንም ደግሞ በሌላ አገላለጽ ምን ትሉታላችሁ? የቀበሌ ምርጫ በሉት። እኛ የያዝነው ደግሞ የቀበሌ ምርጫ አይደለም። ምንድነው የያዝነው? ዳዕዋ ነው፣ ዲን ነው፣ ሱና ነው፣ መንሃጅ እኮ ነው የያዝነው። ስለዚህ ደሊል ላይ ነው ተኮር መሆን ያለብን።
የሚፈቅዱትን ግን 30 40 መቁጠር ይቻላል።
ተመልከቱ እንግዲህ አይ ደሊል በሉ፣ አቤት ማስረጃ 40 ዑለማ ማለት ነው።
የሚፈቅዱትን ግን 30 40 መቁጠር ይቻላል።
የዑለማ መብዛትና ማነስ በሐቅ ላይ ተጽዕኖ አለውን? ይሄ ጥያቄያችን ነው ለነሱ። አለው ይሄ? እስኪ አንድ ሱና ይገባኛል፣ ሱና ተረድቻለሁ፣ ቀርቻለሁ፣ ገብቶኛል፣ የሰለፎች ግንዛቤን አውቃለሁ፣ እረዳለሁ የሚል አካል፣ ሰለፍያን ዘዕል የሚያደርግ አካል የሰዎችን ቁጥር እየተናገረ ቁጥር እያሳነሰ ቁጥሩ ያነሰ ባጢል ቁጥሩ የበዛ ሐቅ፣ ይህ አይነት አካሄድ ሰለፎች ግንዛቤ ውስጥ ሰለፍያን እረዳለሁ የሚል አካል ውስጥ ይመጣል? ይሄ እስኪ ንገሩኝ።
የሚፈቅዱትን ግን 30 40 መቁጠር ይቻላል።
እንዲህ ብለው ተጠየቁ። ኢብኑ ዑሰይሚን ረሂመሁላህ አላህ ይዘንላቸውና እኚህ ታላቅ ኢማም ማለት ነው። يحتج بعض الناس ኪታቡ ነቅል ያደረኩበት ኪታብ التمسك بالسنة النبوية وآثاره لفضيلة الشيخ محمد بن صالح العثيمين طيب الله ثراه. هذه الحجة غير صحيحة. ምናሉ يحتج بعض الناس አሏቸው። ከፊል ሰዎች ይሞግታሉ፣ ይከራከራሉ፣ ይሞግታሉ بأن فعل الأكثرين دليل على صحة العمل የአንድ ነገር ስራ ተቀባይነት ሊኖረው ዘንድ እና ትክክል ሊሆን ዘንዳ ብዙሃን የሰሩት መሆን አለበት። ብዙሃን የሰሩትን መረጃ አድርገው ያቀርባሉ። አንድ ነገር ስንሰራው ስንከተለው ትክክል ሊሆን ዘንዳ ብዙሃን ሰው የሰራው መሆን አለበት ይላሉ። እንዴት ነው በዚህ ላይ ይሄ ነገር ትክክል ነው ወይ እስኪ መልስ ስጡን ብለው ጠየቋቸው። አልጀዋብ መልሱ እንዲህ ነበር ከሼኽ የመጣው هذه الحجة غير صحيحة ይህች መረጃ ትክክል አይደለችም አሉ። ይሄ መከራከሪያ ነጥብ ትክክል አይደለም አሉ። ለምን? لأن الله تعالى قال አላህ Subhanahu Wa Ta'ala ብሎናል فإن تنازعتم في شيء فردوه إلى من؟ إلى الله والرسول። አላህ Subhanahu Wa Ta'ala ከተጨቃጨቃችሁ በሆነ ጉዳይ ላይ መልሱት ያንን ጉዳይ ወደ ምን? ወደ አላህና ወደ መላእክተኛው መልሱት፣ ወደ ቁርአንና ወደ ሐዲስ መልሱት ነው የሚለው አሉ። ما قال ردوا إلى الأكثر ወደ ብዙሃን መልሱት አይደለም ያለው። እዛው ተከራክራችሁ ብዙሃኑን ቁጠሩና አሳልፉት ነገሩን አይደለም ያለው። አላህ ያለው ወደ የት ነው? ወደ ቁርአንና ወደ ሐዲሱ መልሱት ነው። ወለይሰት المسألة مسألة تصويت برلمان ይሄ የፓርላማን ድምጽ አሰጣጥ አይነት አይደለም፣ ያ ነጥብ አይደለም። ይሄ ጉዳይ እኮ የፓርላማ ጉዳይ አይደለም። ወማ አሽባህ ذلك ወይም ደግሞ የቀበሌ ምርጫ በለው። ይሄ እኮ እንደዛ እኮ አይደለም። المسألة ነጥቡ دليل من كتاب الله أو سنة رسول الله صلى الله عليه وسلم ከቁርአን ማስረጃ ማምጣት ከሐዲስ ማስረጃ የማምጣት ጣጣ ነው። ይህን የተመለከተ እንጂ የፓርላማ አካሄድ እኮ አይደለም። ያካሄድ ምን አይነት አባባል ነው ይሄ እያሉ ነው ሼህ።
የከፋን ችግር ለመጋፈጥ አይደለም ማህበር political party ማቋቋም የፈቀዱ ዓሊሞች አሉ። እኔ መውቂፉ ልክ ነው ልክ አይደለም አይደለም። ይህንን አንስታችሁ አቅጣጫ እንድታስቀይሱም አልፈልግም። የምፈልገው ከዑለማዎች በዚህ መልኩ የፈቀዱ አሉ። እስኪ እነሱ ላይ ብይን ትወስዱ ከሆነ ሼክ ኢብኑ ዑሰይሚን ረሂመሁላህ ኩዌት ላይ በነበረ አካባቢያዊ ምርጫ አብዛኞቹ የገቡ እስላማውያን የዳዕዋ ሰዎች ወደ ኋላ ተንሸራተዋል። ስለዚህ በእንዲህ አይነት ቅርንጫፋዊ የአካባቢ ምርጫዎች ውስጥ መግባት እንዴት ነው ተብለው ሲጠየቁ አና አራ አነ الانتخابات ዋጅብ፣ እነዚህ ምርጫ ዋጅቦች ናቸው፣ ግዴታ ነው ብዬ ነው የማምነው አሉ።
እናንተ ጀምዕያ ይገርማችኋል እንዴ? ይህችማ ጀምዕያ እኮ በጣም ቀላል እኮ ናት። ኢብኑ ዑሰይሚን አልፈው ሄደው እኮ ሌላ ነገር ፈቅደዋል ይለዋል። ምን انتخابات ፈቅደዋል። አህዛብ ሌላ ድረስ ወደ አውሮፓ ወደ ሆነ ሀገር ያላችሁ ሙስሊም እንትን ሌሎች አህዛቦች ያሉበት ቦታ ላይ እስልምና እንረዳለን ካላችሁ መግባት ትችላላችሁ፣ ዶሮራ ይሆናችኋል ብለው ፈትዋ ሰጥተዋል ይልና ያመጣልሃል። ለምን? لتقلل شأن الجمعية التي هم فيها እነሱ ያሉባትን ጀምዕያ ቀለል አድርገህ ንቀህ እንድትመለከታት ነው። እዛማ ከፈቀዱ ይችኛይቱ ሐላል ናት ማለት ነው፣ ይችማ ምንም ችግር የለባትም ብለህ ጀምዕያ ውስጥ እንድተኛ ነው። ያንኛውን አጡዞ አጡዞ ያመጣው አውቆ ነው። ይሄንኛውን ጃኢዝነቱን ለማጦዝ ነው የተጠቀመው። ይሄ የቂል አስተሳሰብ ነው። ጥያቄያችንን እንጠይቃለን፣ ጥያቄያችንን እንጠይቃቸዋለን። ተማሪዎችን ምን እንላቸዋለን? ለመሆኑ ያንን انتخابات ላይ የሰጡትን ፈትዋ ተቀብላችኋቸዋል አልተቀበላችኋቸው? እንጠይቃለን። ከሁለት አንዱ ነው አይደል መልሱት። እንቀበላቸዋለን ካሉ ስለ انتخابات አለቀ በቃ ምንም መከራከር አያስፈልግም። ፉድዑ ተዋረዱ፣ ዘቀጡ ማለት ነው። አንቀበልም ካሉ انتخاباتን ለምንድን ነው ያልተቀበላችሁ? እዛኛው ፈትዋ ላይ ተሳስተዋል ካላችሁ አንቀበልም ካሉ ተሳስተዋል። ለምን ዲሞክራሲ አለባት፣ የሆነ ነገር አለባት፣ የሆነ ነገር አለባት ሊሉ ነው እንግዲህ አልተቀበልም ይሄን ፈትዋ ካሉ አይደል እንዴ? እና ታዲያ ما الفرق بين جمعيتكم هذه በዚች በእናንተ ጀምዕያ መካከልና በእንቲኻባቱ መካከል ያለው ልዩነት ምንድን ነው? ያንኛውም ዲሞክራሲ ይሄንኛውም ዲሞክራሲ፣ እዛም መዘፈቅ ነው፣ እዚህም መዘፈቅ ነው። ያንን ከጣላችሁ ለምንድን ነው ይሄን የማትጥሉት እንላቸዋለን።